ሚጢሽ መጣ ወይ?
ተረጋጊ።
ግሉኮሱ ምንድን ነው?
እንዴት ነሽ አሁን? አንቺ ሲጀምር ሰው የሚልሽን ምንም ማሰቢ ፍጥረት ነሽ። አሁን እያመመሽ ነው?
ያንተ ስራ ነው እኮ፣ ያንተ ስራ።
አንቺ ነሽ እንጂ እርጉዝ ሆነሽ ሰው ሲጣላ መሀል ምን አስገባሽ?
አንቺ ዶክተሩን ጥራልኝ በቃ።
እሺ ተረጋጊ፣ እኔ ጠርቼው እመጣለሁ። ወደዛ ደግሞ ጠጋ ብለሽ እንትን በይ።
ወይኔ እኔ ዘንድሮ ካልሞትኩኝ ከተረፍኩ፣ ወይኔ ጉዴ! ኧረ ሊገሉኝ ነው፣ ሊገሉኝ ነው። ኧረ ቶሎ በል በለው፣ ቶሎ በል በለው። ኧረ ቶሎ።
ባለቤቴ ነው። ትንሽ ግጭት መካከል ሆዷን ሳንመታት አንቀርም እና አንዴ በቃ ተረጋጊ። ይኸው ዶክተር ጠርቼልሻለሁ እኮ። ይኸው ዶክተር ጠርቼልሻለሁ፣ ተረጋጊ። አይዞሽ በቃ።
ምን ማለት ነው ተረጋጊ? እሱ
ይኸው ዶክተር እየመጣ እኮ ነው። አይዞን።
ቶሎ በል በለው።
እሺ ይኸው።
እያመመኝ ነው። አንተ
እሺ አሁን ምንድን ነው የሚያደርግሽ? ተረጋጊ። አንቺም እኮ ችግር አለብሽ። እኛ ስንጣላ ለምን መሀል ትገቢያለሽ? እሺ በቃ አይዞሽ። እሺ አሁን ምንድን ነው እያደረገሽ ያለው?
ምንም ነገር አላወራክም። አሁን ተወኝ፣ ህመሜን ላስታምበት በእናትህ።
እሺ እንዳትወድቂ፣ ወደዛ ጠጋ በይ።
ደግሞ ሊገሉኝ
እንዴ በቃ በአጋጣሚ እኮ ነው። በቃ አንቺ እንትን አትበያ እንዴ።
ለምን ታገናኘኛለህ ከእሱ ጋር?
እኔ እንዴት እንደዚህ እኔ እንደዚህ ይፈጠራል ብዬ በምን አውቃለሁ?
ምናምን እናንተ ብትጋደሉ ቢሆንስ የሆነ ነገር
አንቺ እንደዚህ ከምትሆኝ እኛ እንትን ብንል ይሻላል። ዶክተር እየመጣ
ለዛ ነው ላገላግል።
እሺ አይዞሽ በቃ ይኸው ዶክተር check ያደርግሻል።
እሺ የትሽ ጋር ነው ተመታሽ?
እዚህ ላይ ጎኔ።
እሺ ጎንሽ ላይ በእጅ ነው ወይ በምንድን ነው?
እንዴ ሲማቱ ምናምን በቦክስ አለኝ።
አልወደቅሽም አሁን?
አሁን እንደዛ ነገር አለው።
እሺ የወጣ ነገር ፈሳሽ የለም?
አይ እስካሁን ምንም አላየሁም።
Okay አላስፈልግም።
እስኪ አንድ ጊዜ አለና ተመልሰህ ትገባለህ።
እዚያ ብረት መሆን አልችልም ዶክተር።
አዎ፣ እስኪ በደንብ ልጠይቃት እ?
እሷ ጋር በሆነስ ዶክተር?
አይሆንም፣ በደንብ ለማየት እሱ እያለቀሰ አይሆንም። አሁን እሱ እንደዚህ እየተጨነቀ አይሆንም። ሊያው አንዴ ትገባለህ። ወጣ በልና።
እሺ ዶክተር ያደራህን እንግዲህ።
እሺ እሺ፣ ችግር የለውም። እሺ ትተርፋለህ።
ወይኔ ምን ሊሆን ይችላል አሁን? እሺ እንደዚህ በቦክስ ምናምን
ተረጋጊ። ቆይ ይተውሻል። መድኃኒት ትወስዳለሽ። ሁኔታው አይልሽ ያውና መድኃኒት እሰጥሻለሁ። ነፍሰ ጡር የሆነ ሰው እንደዚህ ጉልበት የሚፈልግ መሀል ወይም የሚጣላ ሰው መሀል መግባት አልነበረብሽም።
የቤተሰብ ጸብ ነው።
በቃ ምንም አትይም፣ ፈጣሪ ተርፎሻል። ልጅሽም ጥሩ ትንፋሽ አለው፣ ጥሩ ይንቀሳቀሳል፣ ተርፎልሻል። በቃ የጊዜያዊ ግጭት መታሸት ምናምን ነው እንጂ ተርፏል። ጥሩ እንቅስቃሴ አለው ልጁ። እና ለማንኛውም ህመሙ እንዳይሰማሽ አንዳንድ መድኃኒቶች ትወስጃለሽ፣ ቪታሚን ያስፈልግሻል። ኃይል ለልጅሽ እንዳንቺም ቪታሚን ያስፈልግሻል። ህመም የሚያቆም ነገር እሰጥሻለሁ። ድካም ድካም ይሻላል።
አዎ ትንሽ።
ራስ ምታት አለሽ?
ቀጥልሽ ማለት medical ነው። እሺ፣ አላሳመመሽም። እሺ፣ በቃ ይሄ የተወሰነ ጊዜ ውሰጂና መጥቼ check አደርግሻለሁ። በቃ እስኪ ቤተሰቦችሽ ይመጣሉ። እሺ። እሺ።
ዶክተር፣ ባለቤቴ እንዴት ነች? አሁን እንዴት ነች?
ምንም አትልም። ገብተህ ማየት ትችላለህ አሁን።
Okay። ዶክተር እኮ ደህና ነች አለኝ። አለሽልኝ? ግሉኮስ ምናምን እንትን አሉሽ ሰጡሽ እንዴ? አይዞን አይዞን። ምንድን አለሽ? ምን ያስፈልጋል አለሽ? እረፍት ታደርግ፣ ብዙም የእግር ጉዞ አታደርግ ምናምን አለኝ። እና ከባድ ዕቃ ምናምን ቤት ውስጥ ከባድ ዕቃ ምናምን ታነሻለሽ እንዴ አንቺ? ሲጀምር አንቺ ለራስሽም እኮ ትኩረት አትሰጪም፣ የሆነ ጥንቃቄ አታደርጊም። አሁን እኮ ተርፈሻል። ዋናው ደህና መሆንሽ ነው። አይዞን እናቴ።
ቤተሰቦች ጋር እንዳታገናኘኝ በእናትህ።
እንዴ እኔ እኮ ቤተሰቦቼን እኮ የማገናኝሽ ከአንቺ ጋር እርቅ እንዲፈጥሩ እኮ ነው፣ ለማስታረቅ ነው። ሌላ ቤተሰቦቼ
አልፈልግም። ተወኝ በቃ እሺ፣ ተወኝ። እነሱ ናቸው ለእኔ ጠላት።
እኮ እኔ እኮ ለማስታረቅ እኮ ነው። እኔ እኮ ያለውን እውነታ ለመረዳት ነው። እኔም እኮ በመሀል እኮ ተጨንቄ ያለው እኔ እያየሽኝ አይደል እንዴ? ከወንድሜ ጋር ስጣላ፣ ከእናቴ ጋር ስጣላ እያየሽኝ አይደል እንዴ?
እኔም ብዙ አልተናገርኩም። እኔ በጣም ተሰቃይቼ ነው ያለሁት። ገባክ?
እሺ በቃ አሁን ዝም በይ። አሁን ህመም ላይ ነሽ። ህመም ላይ ሆነሽ አሁንም እንትን አትበይ። በቃ አሁን ህመምሽን እንትን በይ።
ያለሁበትም ማንም አይረዳኝም። እኔ ገባክ?
ይሁን ከጎንሽ አለው። ምንድነው ደግሞ ለምን ምን አሁን ማልቀሱ ምን አስፈለገ? ለምንድን ነው በትንሹም በትልቁም ሆድ የሚብስሽ? ምን አስለቀሰሽ?
ይህ ትንሽ ነው አይደለ?
ለምን እኔ ያለው አይደል እንዴ ከጎንሽ? የኔ ጭንቀትስ አይገባሽም እንዴ? እኔ ከቤተሰቤ ጋር እየተጣላሁ አይደል እንዴ?
እኔ እንደው ማንንም አልፈልግም። በቃ እናቴ ጋር ነው መሄድ የምፈልገው።
ምንድን ነው እኔ እያለሁ የት ነው እናቴ ጋር የምትሄጂው? እናቴ ጋር ምናምን የምትይው? ቀስ በይ እሺ።
እኔ እናቴ ጋር ነው መሄድ የምፈልገው። እናቴ ላለማስጨነቅ ነበረ እስከ ዛሬ እንደው
አሁን እሺ፣ አሁን ለማንኛውም ይሻልሽና ተረጋግተሽ በተረጋጋ መንፈስ እናወራለን። አሁን አይዞን፣ ዝም ብለሽ ህመምሽን አስታሚ።
እናቴ ጋር ደውልልኝ።
እሷ ጋር ለምን እደውላለሁ? አልደውልም።
ደውልልኝ።
ሲጀምር እንደዚህ የቤተሰብ ጣልቃ ገብነት ነው አሁንም እንደዚህ የሚያደርግሽ። አሁን ዝም በይ
የኔ ቤተሰቦች ትዳሬ ላይ ጣልቃ አልገቡም።
እኮ በቃ እኔም ከቤተሰቦቼ ጋር እየተጣሉ አይደል? በቃ አሁን ዝም ብለሽ ህመምሽን አስታሚ።
ሰላም እንዲመለስ ትፈልጋለህ አባቴ? ሰላም እንደሆን ትፈልጋለህ? በዚህ ብቻ ተባብረኝ። እኔ እናቴ ጋር ሄጄ እረፍት ላድርግ፣ እሷ ትንከባከበኛለች።
እንዲህ ባለሽበት ሁኔታ ጋር እንዴት ነው ማዘር ጋር የምደውለው? እንዴ ምን ሆና ነው ልጄ? ሆዷም ተመታ ነው ብዬ ልንገራቸው?
ምንም ነገር አንነግራቸውም።
እና እንዴት ሆና ገባች ነው የምለው ሆስፒታል።
በቃ እናቴ ብቻ ደውልና ጥራልኝ።
እኔ አሁን እናቴን ደውልላት አልሽኝን አልደውልም። አሁን አርፈሽ ተረጋጊ። አሞሽም አንቺ አትጨቃጨቂ።
እናቴ ጋር ደውልልኝ፣ ካልሆነ ዶክተሩን ጥራልኝ። እያመመኝ ነው፣ ዶክተሩን ጥራልኝ።
ምንድን ነው ዶክተር የምጠራልህ?
እያመመኝ ነው ያልኩህ ነው።
እሺ ተረጋጊ። ለማንኛውም ጠርቼው እመጣለሁ። ዶክተር
እሺ፣ እንዴት ነሽ?
ደህና ነኝ።
ተሽሎሻል?
ይኸውልህ እኔ ብዙ ሰዎች አሉ ጠላቶቼ ማለት ነው።
እሺ። እሺ።
እኔን ሊያጠፉኝና በትዳሬ መሀል ምናምን ጣልቃ
ምን አሁን ለዶክተር ምንድን ነው ማውራት የሚያስፈልገው? እንዲህ ያለ ነገር
እየተረዳኝ አይደለም እሱ እና የእናቴን ቁጥር እሰጣለሁ፣ ደውለህ ጥራልኝ።
ዶክተር እርግዝናውም ስለሚያስጨንቃት እሷ በትንሹም በትልቁም ትበሳጫለች። አሁን ማዘር እንድትመጣ ነው የፈለግሽው?
እናቴ ትምጣልኝ።
በቃ እጠራቸዋለሁ፣ እኔ ችግር የለውም። አንቺ ምንድን ነው ታዲያ ይሄ እኮ የቤታችን ሚስት ምንድን ነው ለዶክተር ምናምን እንደዚህ እያልሽ ማውራት?
ጤና ባለሙያ ስለሆነ ይረዳኛል። አንተ አትረዳኝም።
በቃ እጠራልሻለሁ። ዶክተሩ ምንም ማስጨነቅ አያስፈልግም።
ቀስ ብላችሁ ተግባቡና
እሺ በቃ እንዲጠራልኝ እናቴ ናት treat ልታደርገኝ የምትችለው።
መጀመሪያ ጤንነትሽን ጠበቅና
አሁን ሁሌ በቃ የሆነ ነገር በተፈጠረ ቁጥር ከኔ ጋር ጭቅጭቅ ነው፣ ከኔ ጋር ግብግብ ነው የምትፈልገው። አሁን እናቴን ጠራልኝ ነው። እኔ ምን አጎደልኩብሽ?
እሺ ሁሉ ነገር በቃ ሞልተህልኛል፣ ግን እናቴን ነው የምፈልገው።
በቃ ችግር የለውም ዶክተር፣ እኔ እጠራላታለሁ። እደውልልሻለሁ ስልክ። አሁን ታርፊያለሽ? እንውጣልሽ ታዲያ?
እንደኔ ከዚህ ህመም ውስጥ ድና ብትወጣ ጥሩ ነበረ።
አዎ እናቴን ጥሩልኝ ምናምን እያለች እየጨቀጨቀችኝ ነው። በቃ እኔ ጠርቼላት እመጣለሁ።
እስኪ ትደሰት።
ጠርቻት እመጣለሁ።
እሺ።
እሺ፣ አንቺ እንደዚህ መጨነቅ አልነበረብሽም። ከእርግዝና ጋር የሚመጡ ነገሮች አሉ። እርግዝና የሚመጣ ጊዜያዊ ግፊቶች ይመጣሉ። ተጨማሪ እንደዚህ ሀሳብ መጨናነቅ ስታመጪ ወደ ግፊትም ሊመጣብሽ ይችላል። ልጅሽም ይጎዳል። እንደዚህ መሆን የለብሽም። ራስሽን አረጋጊና free በሆንሽ ሰዓት እሱም እንመክረዋለን። በዝምድና በዘመድም መመከር ይቻላል እሱ እና መጀመሪያ መዳን ራስሽ አረጋጊ፣ እረፍት አድርጊ። ምግብ ፈሳሽ ፈሳሽ ነገሮች ውሰጂ። እንደዚህ እርጉዝ ሆነሽ ብዙ መንቀሳቀስ ከባድ ነገር ማንሳት የለብሽም። እንደዚህ ጉልበት የሚያስፈልግ ቦታ መሄድ የለብሽም። በቃ ተረጋጊ፣ ይመጡልሻል ቤተሰቦች።
ሰዎች።
ሚትሽ ደረሰ? ሚትሽ ደረሰ? ግሉኮሱ ምንድን ነው?
ኧረ ምንም አልሆነችም። ትንሽ ነገር ጫን ብሏት ነው ማሚ። ትንሽ ጫን
ሚትሽ መጣዋል? የኔ እናት።
ለዚህ እኮ ነው ማዘርና ያታጨናንቂያቸው ስልሽ።
በቃ እኔ ጋር ትሆናለች፣ እኔ ጋር ሁኚ። እኔ ጋር።
ለምን የትም አትሄድም ማሚ? ለምን ትሄዳለች? እኔ ጋር ትሆናለች።
ይዣት ምንድን ነው? ምንሽ ተነካ?
እኔ አንቺ ጋር ማረፍ እፈልጋለሁ።
ነይ እኔ ጋር ነይ። ይሄ ግሉኮስ ምንድን ነው? እሺ
ምንድን ነው ማሚ ጋር እኔ ጋር ምን ሆንሽ?
ምንድን ነው?
ምንም ነገር በቃ እሺ፣ ደህና ነኝ።
እ?
በቃ
ምን ደህና ብትሆኚ ነው ወይ እንደ ሆስፒታል የተኛሽው?
አትጨነቂ፣ ደህና ነኝ።
ያው ማዘር ለማጨናነቅ ነው እዚህ ካልመጣች
ማጨናነቅ አትበለኝ፣ አትበለኝ።
ምንድን ነው ታዲያ ማሚ ለምን ትመጣለች?
እንደዚህ ሆና ሆስፒታል ተኝታ ይገባል።
ማሚ አንቺ ልታጨናነቅ እኮ ነው። ምንም
ኧረ ምንም አልጨናነቅም። ምን ሆናለሁ? አልሞት ነገር።
ቤት ልሂድ ምናምን ቤት ሆናለች። ማሚ ማታ እኛ ጋር ጠይቅሽ
ወስዳታለሁ። እኔ ጋር ትሆናለች። እኔ ጋር ትሆናለች።
ምን እዛ ቤት ያለሽ ቤትሽ እኮ ነው።
እኔ ይደበቀኛል።
ምንድን ነው አንተ የፈለግከው?
ለምን ምን ችግር አለ? ማሚ እኛ ጋር መታ
እናቴ ጋር ሁኜ እያመመኝ እንዴት ነው እኔ እዛ የምሆነው?
እኔ ጋር ትሆናለች።
እኔስ እኔ ያለው አይደል እንዴ?
አንተ እናቴ ጋር ጓደኛዬ ጋር እያልክ አይደል እንዴ እያደረክ ያለው?
ጓደኛዬ ጋር እያልኩ ያለሁት እኮ ታይሽ፣ ሌላ ነገር በማዘር ፊት ማውራት አልፈልግም።
እኔ ማውራት አልፈልግም።
በቃ ሌላ ነገር አታስቢ።
ነገር
ምንድን ነው? ተይ እንደዚህ ሆነሽ አትጨቃጨቂ፣ አትጨቃጨቁ። ምንድን ነው ደረሰ? ዶክተር የት አለ? እኔ ጠይቋል። ግሉኮስ ምንድን ነው ታዲያ ተሰካው?
ዶክተሩን እሺ ጠርቼው ልምጣ በቃ ወይ
ቪታሚን
ቪታሚን ነው።
ተጎዳሽ? ምን እኔ
በጣም መሀል አገለግላለሁ።
ለምን ብዙ ነው ነፍሰ ጡር ትገባለች።
ምንድን ነው ሌላ ነገር የምታወሪው? በቃ ምንም ሳይፈጠር
ጠማ ነፍሰ ጡር ትገባለች እንዴ? አዎ ነፍሰ ጡር እኮ ጠማ አላባም። ጤነኛም ሰው ይመታል እንኳን ነፍሰ ጡር። ለምን ትገቢያለሽ እዛ ውስጥ? ራስሽን አሳጥቂ። ምን ውስጥ እንዳለሽ የደረስሽ ነሽ። አሁን ትንሽ ቀን ይቀርሽ። በዚህ መሀል ውስጥ ለምን ትገቢያለሽ አንቺ?
ለነገሮች ምንድን ነው ማሚ፣ ለነገሮች እንዴት ቱግ ቱግ ትላለች፣ ትናደዳለች፣ ትበሳጫለች። ባህሪዋ ካየሁት በኋላ
ይህ እኮ ባህሪዋ እንትን ነች፣ ራሷ ጠና ያለች ነች። የዋህነቷ እንደ ልጅ ነው የሚያደርጋት።
ኧረ በፊት የሌለባትን ባህሪ ነው እንጂ እያየሁባት ያለሁት። እኔ እንደውም መካዳት ማለት ነው።
አንቺ አላወቅሽም፣ የዋህነት አይደለም።
ውስጧ የዋህ ስለሆነ እንደ ሰው ተንኮል የላትም።
ምንድን ነው የደረሰብኝ የምትይው ለማዘር ነው?
እኔ ምን አልኩኝ? አሁን ይዘሽኝ ሂጂ ነው።
አሁን መሄድ ነው የምትፈልጊው?
ሰላሜ እናንተ ቤት
እኮ ማሚ ጋር መሄድ የምትፈልጊው? እኔ ጋር መሄድ አትፈልጊም? ችግር የለውም። እኔ አንቺን እንደዚህ አድርጊ እንደዚህ አታድርጊ ማለት ነው ስልችት ያለኝ።
ምን ተፈጥሮ ነው እናቴ ጋር ትውላለች? እናቴ ጋር ማለት ችግር አለው?
ችግር የለውም ማሚ፣ ምንም የተፈጠረ ነገር የለውም። በትንሹም በትልቁ እርግዝና ነው መሰለኝ ትበሰጫጫለች።
ሌላ እንትን ሌላ ብትሆን እኔ ይዣት አልገባም። አንተው ባለቤት ትንሽ ነፍሰ ጡር ስለሆነች
ችግር የለውም ማሚ፣ እኔ አንቺ ጋር ብትሆን እኔ ችግር የለውም። ዶክተሩን ግን ጠርቼ ዛሬ ችግር የለውም።
ምንድን ነው? ምን ተፈጥሮ ነው?
ምንም አልተፈጠረም። ትንሽዬ ከወንድሜ ጋር ስንጣላ በማይሆን ምክንያት ተጣላ። ከዛ እሱ መሀል ገባች። ታይ እንደዚህ አይነት ነገር እያልኳት እሷ በቃ ሁሉም ነገር ላይ ልግባ ነው ማገላገላለሁ ብላ ነው በመሀል ውጭ እያልኳት
በመሀላችሁ ገብታ ነው።
ምንም ኧረ ምንም አልሆነችም።
እሺ ተመታች፣ ተጎዳች።
ኧረ ተጎዳች። ምንም ትንሽዬ ነገር ነው።
ልጁ ተነክቷል።
ልጁ እንኳን ምንም አልሆነም። እሷ ነች።
ፈላ።
ማሚ እንትን አትበይ በቃ። ለማንኛውም ዶክተሩ ልጠራው አንቺ
አንቺ ለምን ትገቢያለሽ?
በእነሱ መሀል በቤተሰብ
እና እዚህ ጋር እረፍት አድርጊ ማሚ፣ ቁጭ በይ። ይኸው ቁጭ በይ ማሚ፣ ችግር የለውም። እኔ ዶክተሩን እንትን እለዋለሁ። ቁጭ በይ።
እኔ ምንም አልሆንም። ወይ ጉዴ ፈላ። እኔ መቼ ጉዴን አወቅኩት። ጉዴ ፈላ። እኔ መቼ ጉዴን አወቅኩት።
አትጨናነቂ። አሁን እኔ ደህና ነኝ። በቃ እኔ አንቺ ይዘሽኝ እንድትሄጂ ቁጭ በይ፣ ቁጭ በይ።
ጉዴ ፈላ።
ቁጭ በይ። ይዘሽኝ እንድትሄጂ ነው እንድትጠሩልኝ ያደረግኩ።
ያዝሽ ዱጋሽ ነው የተጎዳሽው። ልጁ ተመቷል።
በቃ ምንም ደህና ነኝ፣ ደህና ነኝ።
ምን አለሽ ዶክተሩ?
ደህና ነሽ ብሎኛል።
ወላሂ አንቺ ለምን እነሱ መሀል ገባሽ?
ሰላም ብቻ ነው
እነሱ ቤተሰብ
ገባሽ? በእኔ ምክንያት ነው የተጣሉትና እኔ ቢገዳደሉ ማነው?
አንቺ እኮ ነፍሰ ጡር ነሽ። በዚህ ሰዓት እኮ በዚህ
ማገላገል ነው እኔ መሀል ላይ ገባሁት።
ጤነኛም ሰው ይመታል። እንኳን አንቺ እርጉዙ ነሽ፣ ለምን ትገቢያለሽ? ማገላገል እኮ አይገባሽም።
ቻልኩኝ።
ተይ ጥሩ አይደለም። ተረጋጊ፣ መረጋጋት ነው። ተይ እግሩ ተረጋጊ።
እሺ፣ እንዴት ናችሁ? እንዴት ናችሁ?
ዶክተር ምን ሆነች ልጄ? ልጄ ውስጥ ልጁ እንዴት ነው ምናምን?
ጥሩ ነው። አሁን ተሽሏታል እኮ ማዘር። ከተሻለ በኋላ ማገኘት እርሶ ቅድም ያስደነግጣል።
ምንም ችግር የለውም።
ጥሩ ላይ ናት።
እውነት ነው።
አብራት ሄዳለች ማዘር፣ ችግር የለውም።
በቃ እረፍት አድርግ፣ በቃ አብሽር፣ ሰርተሻል። ሁለተኛ ግን ከእንደዚህ አይነት ነገሮች ራስሽ መጠበቅ አለብሽ።
የልጁ አቀማመጥ ምናምን ጥሩ ነው።
ጥሩ ነው። አዎ ቅድም እሷም ልጇም ትንሽ ደከም ብሎ ነበሩ።
እንዳትወድቂ ቀስ በይ።
አሁን ጥሩ ላይ ናቸው። እና ቤት ገብታ እረፍት ታደርግ። ችግር ካለ ትምጣ። አሁን ጥሩ ላይ ስለሆነች ወደ ቤቷ ማየት ትችላለች።
ነይ ጀኔ ልጆች። እሺ ዶክተር እናመሰግናለን። እሺ ዶክተር ቀስ በይ እንዳትወድቂ።
እኔ ሊያዝሽ ደፈርሻል። እኔ ተደገ
ቀስ አይዞሽ አይዞሽ፣ መኪና ልጥራ ነው ደውዬ ልጆች ጋር። አይ ቀስ በይ። ኧረ ምንም አልሆነችም እኮ።